السلام عليكم ورحمة الله وبركاته። ውድ ጓደኞች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ጸጉራችሁ እየተነቃቀለ ስታበጥሩት በጣም ላስቸገራችሁ እህቶች ማለት ነው፣ ይሄ በጣም አሪፍ ነው፣ ተጠቀሙት ማለት ነው። ሙሉውን ቪዲዮ ረጅም ስለሆነ እንዴት አድርጌ እንደሰራሁት ዩቱብ ላይ ያለላችሁ የዩቱብ አድራሻ ከቲክቶክ ከ profile ታገባላላችሁ ማለት ነው። እና ዙዝዬ ይሄን ተጠቀሚው፣ በጣም አሪፍ ነው። የኔም በፊት በጣም ይነቃቀል ነበር ማለት ነው። ያው ግን አሁን አይነቃቀልም ማለት ነው። መነቃቀሉን አቁመዋል። ያው ግን ምንም ነገር ስታረጉ ማለት ነው ስትሞክሩ ብዙዎቻችሁ አይኔ ትንሽ ትጠቀሙና ትተውታላችሁ። የሆነ ነገር ስትጠቀሙ ምንም ተስፋ ሳትቆርጡ ቢያንስ 3 ወር ተጠቅማችሁ አይታችሁ ነው ውጤቱን የምታዩ ማለት ነው። በተደጋጋሚ በተደጋጋሚ የሆነ ነገር ስትሞክሩት ነው እና ተስፋ አትቁረጡ እላችኋለሁ። السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ያለ ፍቃዱ ነው በአዲስ ቪዲዮ ተገናኝተናል። ቪዲዮውን እንደምትወዱትና እንደምትጠቀሙበት እርግጠኛ ነኝ ማለት ነው። እና حبايبي في الله ዛሬ ጸጉራችሁ እየተነቃቀለ ስታበጥሩት በጣም ለሚነቃቀልባችሁ እህቶች ነው። ብዙዎቻችሁ comment ላይ ጠይቃችሁኛል፣ በቲክቶክ ማለት ነው። ያንን ነው ማሳያችሁ። የኔ ጸጉር በጣም ይነቃቀል ነበረ፣ አሁን ግን ቀንሶልኛል ማለት ነው። ያው በነገራችን ላይ አብረን እንሰራዋለን እና እንደምትጠቀሙበትና እንደምታመሰግኑኝ እርግጠኛ ነኝ ማለት ነው። እሺ አብረን እንስራ ማለት ነው። ያው የሚያስፈልገን ማለት ነው ይና ያው ከመጀመሪያው አስችል አሳያችሁ። እዚህ ባዶ ሳህን አለኝ። እና እንደምታዩት እዚህ ባዶ ሳህን አለኝ ማለት ነው። እዚህ ይሄን አለኝ። እኔ አራት አድርጌያለሁ ማለት ነው። እናንተ የፈለጋችሁትን ያክል ያው የአምስተኛ እናንተ የፈለጋችሁትን እንደ ፀጉራችሁ ብዛትና እንትን ማለት ነው። እና እዚህ ይሄን ነው ማለት ነው። ንፉት መጀመሪያ እንትን እንዳይልባችሁ ፀጉራችሁን በኋላ ስታበጥሩት እንትን ማለት እዛ እንትን እንዳይልባችሁ ማለት ነው። ስትታጠቡት ሁሉም እንትን እንዲልላችሁ እንደወጣላችሁ ይሄን ነው መጀመሪያ ንፉት። ከዚህ ደግሞ ይሄን አለ እንትን አለ ማለት ነው። ይሄ ጥቁር ቡና ንስካፌ አለኝ። ከፈለጋችሁ ይሄንን ከፈለጋችሁ ጥቁር ቡና መጨመር ትችላላችሁ ማለት ነው። ለፀጉር በጣም አሪፍ ነው፣ ትወዱታላችሁ። አራት አረኩ ማለት ነው። በዚህ እናንተ እንደፈለጋችሁ ማድረግ ትችላላችሁ። ምክንያቱም ቢበዛም ምንም ለፀጉራችን ምንም አይጎዳም ማለት ነው እና አሪፍ ነው። ማንኛውንም ቡና መጠቀም ትችላላችሁ። ከዛ በመቀጠል ጨው አለኝ ማለት ነው። እንዲታያችሁ ጨው አለኝ። ይሄ እንትኑ ማለት ነው ክርቱ ትላልቁ ጨው ይሄኛው ናሙ ሳይሆን ይሄኛው ማለት ነው። ጨው በጣም አሪፍ ነው። ከፀጉራችን ፈንገስ ምናምን ካለ ይገልልናል ማለት ነው፣ እንዳይነቃቀልብን ፀጉራችን። ሁለት ማንካ ጨምሬያለሁ። እንዲሁም ፎሮፎርም ካለብን ያስለቅቅልናል ማለት ነው። ከዛ ሎሚ ግማሽ ሎሚ አንድ ማንካ ከጨመርኩ ይበቃኛል ማለት ነው። በጣም አታብዙት ሎሚውን እና ጥሩ ከረን እንዲኖረው ያደርግልናል ፀጉራችን። እንዲሁም ፈንገስ ምናምን ካለ ቆሻሻ ነገር ካለ ያነሳልናል ማለት ነው። እኔ አንድ ማንካ ጨመርኩ ማለት ነው ሎሚ።
ከዛ ሁለት እንቁላል አለኝ። ከዚህ በመቀጠል ይሄ ቅባት ማለት ነው በጣም አሪፍ ነው። ይሄ ጀውዝ ህንድ ማለት ነው። ፀጉራችሁ ለሚነቃቀል እህቶቼ በጣም አሪፍ ነው፣ ተጠቀሙት። እኔ ከምጠቀመው ያው 3 አመት ሆኖኛል ማለት ነው። በጣም አሪፍ ነው ለፀጉር በጣም አሪፍ ነው ማለት ነው። ፀጉራችን እንዳይነቃቀል እንዲሁም ብዛትም እርዝመትም ከረኑ ራሱ ጥቁር ያለ ከረን እንዲኖረው ያደርግልናል ማለት ነው። ከዛ 1 2 3 4 5 እኔ ቅባቱን በዛ አድርጌ ነው የምጠቀመው ማለት ነው። እና በጣም አሪፍ ነው፣ ግዙና ተጠቀሙት ማለት ነው። እና ያው ግን ያላችሁን ቅባት ማግድ ይሄ ብቻ መሆን አይደለም። ሁለተኛ ሌላው ቅባት ይሄን ነው የምጠቀመው። ይሄን በጣም አሪፍ ነው። ይሄን ከምጠቀመው አንድ አመት ሆኖኛል ማለት ነው። እና በጣም ነው ለውጥ ያገኘሁበት። በጣም አሪፍ ነው። ያው ግን ምንም ነገር ስትገዙ ፋርማሲ ላይ ግዙት። ከዛ ዳብር አምላ ነው የምጠቀመው። ይህም ያው በጣም አሪፍ ነው ማለት ነው። ይህ ሽታው ከደበራችሁ ማለት ነው ቅርንፉድ ጨምሩበት። እኔ ከቅባትም ሆነ ከሻምፖ ላይ ቅርንፉድ እጨምራለሁ ማለት ነው። ወይም ሚስማር ቆይ ያሳያችኋለሁ። ሁለት ጨምር ያለው እናንተ የፈለጋችሁትን ያክል መጨመር ትችላላችሁ። ያው ሂናው ብቻውን ስትጠቀሙ ፀጉራችሁ ድርቅ ነው የሚለው ማለት ነው። ስለዚህ የግድ ቅባት መጨመር አለባችሁ። ይህም ማለት ነው ከሽታው የሚያስጠላችሁ ቅባት ካለ ይህን ጨምሩበት። ለሽታውም ሆነ ለፀጉራችን በጣም አሪፍ ነው ማለት ነው። እና ይህን ጨምሩበት እና በጣም አሪፍ ነው። ዝም ብላችሁ ማለት ነው። ከዛ ያው ሽታውን ይቀይርላችኋል። አሁን ይህ ሽታ ኃይለኛ ነው፣ በጣም ይሸታን፣ ግን ይኸው አለው ጨምሬበት ማለት ነው ሽታውን እንዲቀይርልኝ። እና ይሄን ማለት ነው። እና ይሄን እንደዚህ ታደባልቁትና ቢያንስ አንድ ሰዓት ታቆዩታላችሁ ማለት ነው። ከፀጉራችሁ ሳታደርጉ በፊት አንድ ሰዓት መዋሃድ አለበት። ቢያንስ ቢያንስ 30 ደቂቃ በፌስታል ታለብሱትና እንትን ትሉታላችሁ። እና መጨረሻ ላይ ደግሞ በውሃ ብቻ ታጥባችሁ ፀጉራችሁም ማለት ነው ቅባት ትጠቀሙና ማንኛውንም ቅባት ታረጉበትና ከዛ መልሳችሁ በኋላ ከአንድ ሰዓት በኋላ በእንትን በሻምፖ ትታጠቡታላችሁ ማለት ነው። እና ውሃ ደግሞ በንጹህ ውሃ እንትን በሉ። ይሄንን ስበጠብጡም ፀጉራችሁ መጀመሪያ በእንትን ውሃ ታጥባችሁ ትንሽዬ ማለቅለቂያ ማለት ነው። አንድ ኩባያም ሆነ ምን ፀጉራችሁ ታጥባችሁ ስጨርሱ በንጹህ ውሃ እንትን በሉት። ምክንያቱም ይሄኛው ውሃው ማለት ነው ፀጉራችንን ይጎዳብናል፣ ኬሚካል ስላለው አረቦቹ ቆሻሻ ማጣሪያ እንትን ስለሚጨምሩበት ማለት ነው። ስለዚህ በንጹህ ውሃ መጨረሻ ላይ እንትን በሉ። ውሃ ጠጡም ደግሞ አሪፍ ነው ለፀጉር ማለት ነው። ጠጡበትም። እንደገና ደግሞ ግን ታጥባችሁ ስጨርሱ መጨረሻ ላይ በእንዳህላ አንድ ሃይላንድ የሆነ ከእንትኑ ከሚጠጣ ውሃ ይዛችሁ ሂዳችሁ ፀጉራችሁን አለቅልቁት ማለት ነው። መጨረሻ ላይ በዛ ውሃ እንትን በሉት እና በጣም አሪፍ ነው። ከዛ እንደዚህ ታዋህዱትና ያው እንደዚህ አድርጋችሁ ስታስቀምጡት እየወፈረ ነው የሚሄደው ማለት ነው። እንደዚህ ታደርጉና በፌስታል እንትን ብላችሁ የሆነ ፀሐይ ከሚያገኝበት ቦታ ታኖሩና ማለት ነው። ከአንድ ሰዓት በኋላ ተጠቀሙት ከሰራችሁት ማለት ነው። ሰዓት ካላችሁ እዛ በለዛ ቢያንስ 30 ደቂቃ ታኖሩትና ከዛ በኋላ ተጠቀሙት። አስራችሁ ማደር ትችላላችሁ። ያው ግን ቢያንስ ቢያንስ ከፀጉራችሁ አንድ ሰዓት መቆየት አለበት፣ ወዲያው መታጠብ ከፈለጋችሁ ማለት ነው። እና ቢያድርም አሪፍ ነው። ጧት ማታ አስራችሁ ጧት እኔ አሁን እንደዛ ነው የማደርገው። ማታ እጠቀመዋለሁኝ፣ ጧት ተነስቼ እታጠባለሁኝ ስራ ከመግባቴ በፊት ማለት ነው። እና ትወዱታላችሁ፣ ተጠቀሙት፣ ሞክሩት። ያው አንድ ነገር ስትጠቀሙ ደግሞ ተስፋ አትቁረጡ ማለት ነው። የሆነ አንዴ ሁለቴ ተጠቅማችሁ እንትን አይልም ብላችሁ አትተውት። ቢያንስ ለብዙ ጊዜ ደጋግማችሁ ሳሰለችሁ መሞከር አለባችሁ ማለት ነው። የዛሬ ቪዲዮ ይሄንን የሚመስል ነበር። በያላችሁ በሰላማችሁ ብዝት ይበልልኝ حبايبي في الله። እና ያው ቪዲዮውን ከወደዳችሁ like አድርጎ ለጓደኞቻችሁ share አድርጉ ማለት ነው። እና comment ላይ ለምታበረታት ልጆች ማለት ነው በጣም አመሰግናለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ።